ጤና ይስጥልን የሄኖክ ቲዩብ ቤተሰቦች፣ እንደምን ሰነበታችሁ? እንደምን አላችሁ? እኛ ጋር ሁሉም ሰላም ነው፣ ፈጣሪ የተመሰገነ ይሁን። እንግዲህ ለክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ እላለሁ። ለሙስሊም ቤተሰቦቻችን ደግሞ እንኳን ለረመዳን ጾም በሰላም አደረሳችሁ እላለሁ። ባለፈው እንግዲህ የአዝማሪ ታሪክ ክፍል አንድን አይተናል። በኢትዮጵያ ያለውን የአዝማሪ ታሪክ ክፍል አንድ ምን ይመስላል የሚለውን አየን። ዛሬ ደግሞ የአዝማሪ ታሪክና ያሳለፋቸው ከባድ ፈተናዎችን እናያለን በክፍል ሁለት። በተለይ በኢትዮጵያ አዝማሪ ታሪክ ምን አሳልፈዋል፣ ምን አይነት ከባድ ነገሮችን አሳልፈዋል የሚለውን ባጭር ባጭሩ እናያለን። ብዙ ጊዜ ስለ አዝማሪ ታሪክ ብዙም የተጻፈ ነገር ማግኘትም ከባድ ነው። እኛም ያገኘናቸውን እዛም እዛም ሰባስበን ይዘንላችሁ ቀረብን። አብረን እንቆይ። Like፣ share፣ comment አድርጉ። ስለምትከታተሉን እናመሰግናለን። ዛሬን አያድርገውና አዝማሪነት ወይም ዘፋኝነት ብዙ ዋጋ የተከፈለበት ሙያ ነው። የሚገርመው ጋብቻ እስከ ማስከልከል የደረሰ ጥላቻንም አስተናግዷል። እኛና ሙዚቃ እንዲህ እንደ ዛሬው አልነበርንም። አዋዋላችን ለየቅል፣ ፍቅራችንም እንዲሁ የይምሰል ነበር እንጂ። የአዝማሪ ታሪካችን ለሙዚቃ ያለንን ቅርበትና መውደድ ቢያሳይም አዝማሪነት በቤታችን እንዳይበቅል ስንለፋ፣ ስንደክም፣ ስንጥር፣ ስንግር ነበረ። ከመረቁ አብሉኝ ከስጋው ይቅርብኝ እንደተባለው ይሆናል። አዝማሪን ይወደዳል። ነገር ግን የአዝማሪ ዘር አዝማሪ ጋር መጋባት አጥብቆ ይጠላ ነበረ። ይሄ በጣም የሚገርምና በጣም የሚያሳዝንም ነገር ነው። ከቤተሰብ ውስጥ ማንም አዝማሪ እንዲፈጠር አይፈቅድም ነበር። ቢፈጠርም እንኳ ከማሲንቆው ጋር ይመንናታል እንጂ እሰየው ብሎ የሚቀበል ቤተሰብ ከስንት አንድ ነበር። በአዳራሽ አጨብጭቦ ቤት ውስጥ ማሳደድ የተለመደ ነገር ነበረ። ማስረጃ ልጥቀስ ቢባልም ብዙ መጥቀስም ይቻላል። በተለይ ከአዝማሪ ጋር እንዳትጋቡ፣ አዝማሪ ዘር ናቸው፣ ሰው ጋር ሲጣሉ እንኳ አንተ አዝማሪ እየተባለ መስደብ እስከ ቅርብ ጊዜ ድረስ የተለመደ ነው። ነገር ግን ብዙ ሰው አዝማሪ ይወዳል። በአዝማሪ መጫወት፣ በአዝማሪ መጽናናት፣ በአዝማሪ መደሰት ይወዳል። ነገር ግን አዝማሪነትን ደግሞ አይወድም። ራሱ አዝማሪ መሆን፣ ከቤተሰቡ አዝማሪ ሲሆን ብዙ ሰው ይከፋዋል። በዚህም አዝማሪነት በተለይ ለረዥም ዓመታት ብዙ ዋጋ ከፍሏል። ብዙ ብዙ መስዋዕትነት ተከፍሎበታል። ክብር ለአባቶቻችን እና ለእናቶቻችን። አሁን ያ ሁሉ ተሻግሮ ዛሬ ተወዳጅ የሆነውን ከዘመናዊ ሙዚቃ ጋር እየተቀላቀለ በተለይ በሀገራችን ኢትዮጵያ በብዛት የሚዘወተረውን አዝማሪና አዝማሪነት እንዳይጠፋ ያ ሁሉ ጥላቻ፣ ያ ሁሉ መከራ እስከ ጋብቻ ተከልክለው ላቆዩት አባትና እናቶቻችን ክብር ይገባቸዋል። ምክንያቱም ብዙ ዋጋ ከፍለውበታል። እስኪ አንድ ቀላል ማስረጃ እንይ። በ1950ዎቹ መጀመሪያ አካባቢ ቀዳማዊ ኃይለ ሥላሴ ልዕልት ፀሐይ የተባለች ልጃቸውን ሲድሩ የያኔዋ የውብዳር ገብሩ የአሁኗ እማሆይ ጽጌ ፒያኖ ይዘው የሀገር ፍቅሩ የባህል ኦርኬስትራ መስራች በሻ ተክለ ማርያም ደግሞ ከቫዮሊኑ ጋር ሰርጉን ለማድመቅ ተገኝተው ነበረ። በሁለቱ ሙዚቀኞች ችሎታ ብዙዎች ቢዝናኑም ሩቅ መንገድ ተጉዘው አዲስ አበባ ለተገኙት ለበሻ ተክለ ማርያም እናት ግን በሰርግ ላይ የተሰማ መርዶ ነበረ። ያሳዘናቸው ሙዚቃው አልነበረም። ይልቁንም መንፈሳቸው በአንዳቸው ሙዚቃ ኃይል ፍስሐ ተወስዶ ነበር። ያሳዘናቸው መች ሙዚቃ ሆነ፣ እሳቸውን ያበሳጫቸው ሙዚቀኛው ልጃቸው መሆኑ ነበር እንጂ። አምርረው አዘኑ። ሰርጉንም ሐዘን ቤት አስመሰሉት። እንዴት የት ይደርሳል ያልኩት ልጅ እንዲህ የባለየ ስራ ሲሰራ ዝም ይባላል ሲሉም አማረሩ። ያዙ ይልቀቁኝ አሉ። በዘሬ የሌለ አዝማሪነት ልጄ ላይ እንዴት ተገኘም አሉ። ጉዴን ጃንሆይ ይፍረዱኝ ሲሉም ንጉሱ ፊት ቀረቡ። የእናቲቱን አቤቱታ በጥሞና ያዳመጡት ቀዳማዊ ኃይለ ሥላሴ ግን ይሄ እኮ ባታውቂው ነው እንጂ ታላቅ ጥበብ ነው፣ እንዳውም በውጭ አገር ሙዚቀኛ ንጉሥ ነው እያሉ ለማስረዳት ቢሞክሩም ሰሚ ግን አላገኙም ነበር። ይልቁንም ልጄን አስተምራለሁ ብለው አዝማሪ ያደረጉት ብለው ወቅሰው ከእምባ ጋር ወደ መጡበት ሀገር ተመልሰው ሄዱ። ሙዚቀኛው በሻ ተክለ ማርያም ከእናታቸው ጋር ለመታረቅ 13 ዓመት ወሰደባቸው። በዚህ ምክንያት ልጄ አዝማሪ ነው አልፈልገውም ብለው እሱ ደግሞ እናትየዋ ጋር ይቅርታ ለማግኘትና ለመታረቅ እንግዲህ መልከቱ 13 ዓመት ሙሉ ነው የፈጀበት፣ ሽማግሌ እየተላከ እምብኝ እያሉ ማለት ነው። ስለዚህ ሙዚቃነት ወይም አዝማሪነት ምን ያህል ዋጋ እንዳስከፈለ፣ ምን ያህል ሰው ሙዚቃውን ይወድ ነበር፣ አዝማሪነቱን ይወድ ነበር፣ መሰንቆውን ይወዳል፣ ግን አዝማሪነትን መሰንቆነትን አይወድም ነበር። ልክ በሀገራችን ሰው ማረሻ፣ መቆፈሪያ፣ ሌሎች ነገሮችን ይፈልጋል። ነገር ግን የሚሰራውን ሰው፣ ብረት የሚያነጥረውን ሰው ግን ቀጥቃጭ እያሉ ይሳደቡ ነበር። አይጋቡትም። ከዘራቸው ኢትዮጵያ በጣም የሚያስገርመው እኮ ይሄ ነው። ውጤቱን ይፈልጋሉ፣ ግን ባለቤቱን አይፈልጉም። ይሄ ደግሞ ምንም አይደለም። ዝም ብሎ ተፈጥሮ የመጣ ወይም ማለት ከባህል አንጻር ያደገበት ሰው ልጅ እየሰማ ያደገውን ነው የሚመስለው። ስለዚህ እየሰሙ ያደጉት መጥፎነት፣ አዝማሪነት መጥፎ እንደሆነ፣ ብረት ቀጥቃጭነት መጥፎ ነው እየተባሉ ተምረው ስላደጉ በኋላ ብረቱን ይጠቀማሉ፣ ቀጥቃጩን ይጠሉታል። አዝማሪውን፣ መሰንቆውን፣ ድምፁን፣ ጨዋታውን ይፈልጉታል፣ ግን አዝማሪውን ይጠሉታል። እንዲህ አይነት ከባድ ዋጋ ነው እየተከፈለበት የመጣው። ዛሬ እኛ ደስ ብሎን የምንሰማው አዝማሪነት ብዙ ዋጋ ተከፍሎበታል ነው። ብዙዎች ብዙ ዋጋ ከፍለውበታል። በሀገራችን ሙዚቃ ክብር ሆኖ የዛሬ ደረጃውን እስኪይዝ ድረስ አያሌ ውጣ ውረዶችም አልፈዋል። ሙዚቃ ብቻ አይደለም ማለት አዝማሪ ብቻ አይደለም። ሙዚቃ ይብንም ዘመናዊ ሙዚቃ ሲጀመር በሀገራችን ብዙ ዋጋ ተከፍሎበታል። እስከ ቅርብ ጊዜ ድረስ ብዙ ድምፃውያን ብዙ መሰል ታሪኮችንም አሳልፈዋል። የሚገርመው ነገር ታሪካቸው ይቆየንና የጥቂቶችን ስም እንጥቀሰው። ከብዙ በጥቂቱ አለማየሁ እሸቴ፣ ታምራት ሞላ፣ ብዙነሽ በቀለ፣ ሂሩት በቀለ፣ መራዊ ዮሐንስ፣ ሐመልማል አባተ፣ ግርማ ነጋሽና ሌሎችም ብዙዎቹ በእንዲህ አይነት ፈተና ውስጥ አልፈዋል። ቤተሰቦቻቸው አልፈልግም እያሉ እንዴት ልጄ አዝማሪ ይሆናል? እንዴት ልጄ ዘፋኝ ትሆናለች ይሆናል? ለስንት ደረጃ ትደርሳለች ይደርሳል ያልነው እየተባሉ እስከ ቅርብ ጊዜ ድረስ አሁን እኛም እያወቅን ብዙ ሰዎች still ዛሬም ድረስ ማለት ይቻላል ዛሬም ድረስ በተለይ ገጠር አካባቢ አሁንም ልጃቸው ዘፋኝ የሚሆኑ ሰዎች አይወዱም። ይህንም በዚህም ብዙ ዋጋ ይከፍላሉ ዛሬም ድረስ ማለት ነው። ብዙ ድምፃውያንም ቃለ መጠይቅ ሲደረግላቸው ስንሰማ ቤተሰቦች አልፈቀዱም ነበር፣ እኔ ነኝ በኃይል እንዲያረኩት፣ እኔ ነኝ ሀገር ፍቅር ቲያትር እጀ ገብቼ እንጂ ቤተሰቦች ተደብቄ ብዙ ዋጋ ከፍዬበታለሁ። አንድ ምሳሌም ልጥቀስ። ለምሳሌ ድምፃዊ ፋሲል ደሞዝ ባለፈው ሲናገር የሰማሁት አባቱ ስለዘፈነ ብቻ አንድ ቀን ሙሉ ቀን እየደበደበ ይዞት እንደሄደ ባህር ዳር መጥቶ ወደ ቤቱ እየደበደበ ወስዶ ቤቱ ሁሉ እንዳሰረው፣ እንዳሰቃየው፣ እንዳንገላታው ሲናገር ሰምቸዋል። ስለዚህ ብዙ ድምፃውያን ብዙ ዋጋ ከፍለዋል ነው ባጭሩ። አዝማሪነትም ከዚህ የበለጠ ብዙ ዋጋ ጋብቻ እስከ ማስከልከል፣ እነሱ ዘር እንዳትጋቡ አዝማሪ ናቸው እስከ መባል፣ ከቤት እስከ መባረር ብዙ መስዋዕትነት የተከፈለበት ነው የአዝማሪ ታሪክ። ከባድ ፈተናዎችን ታልፎ ነው ዛሬ ለዚህ ደረጃ የደረሰው። የሚገርመው ግን ይሄ ብቻ አይደለም። አዝማሪነት ቢጠሉትም እንኳ ግን በአዝማሪው ይዝናኑ ነበር። ምክንያቱም አዝማሪ ባለፈው እንደነገርኳችሁ ለብዙ ነገር መሰረት ነው። በሀገራችን እድገት አስተዋጽኦ ካደረጉት መካከል አንዱና ቀዳሚው ነው ብለን ማስቀመጥ እንችላለን። አዝማሪ ብዙ ሀያላን ሀያሌ ግጥሞችም ተገጥመዋል። ብዙ ግጥሞች እንዳውም የኢትዮጵያ ታሪክ በአብዛኛው የሚተላለፈው በግጥም ነው ማለት ይቻላል በአዝማሪዎች። ምክንያቱም በቃል ዝም ብሎ ሲነገር ይረሳል። በግጥም ሲሆን ግን ሰውም ደስ ይለውና እየደጋገመ ስለሚለው በየጊዜው ስለሚገጠም ታሪኩ እየተላለፈ ይመጣል ማለት ነው። እስኪ ለዛሬ የተወሰኑ ግጥሞችን እንይ። ለምሳሌ ታዋቂውና አንጋፋው በተለይ ደግሞ አዝማሪነትን አንድ ደረጃ ከፍ አድርጎታል ተብሎ የሚገመተው ይርጋ ዱባለ ነው። ታዋቂው ይርጋ ዱባለ። ይህ አዝማሪ ብዙ ግጥሞችን ገጥመዋል። ከእነዚህ ውስጥ አንድ ሁለቱን እንያቸው እስኪ። የመጀመሪያው የሰው የለው ሞኝ፣ የሰው የለው ሞኝ፣ ከሀገሩ ከቦታው ከስፍራው ሲገኝ ይላል። ግጥሙ ምን ያህል አዝማሪዎች የሚገጥሙት ግጥም ምን ያህል ጠቃሚ እንደሆነ የምታዩት ይሄ ነው። አንዳንዴ ሰው ሌላ ቦታ ሲሄድ እንዳው ምን ይባላል? ከሰው ሀገር መሄድ ያደርጋል ደንቆሮ፣ ውሻውን አልፌ በላ ነከሰች ዶሮ ለሚባለው ማጠናከሪያ ነው ማለት ነው። ሰው በሌላ ሀገር ሲያገኙት ይፈዛል፣ ይደነዝዛል፣ ሁሉ ነገር ግራ ይገባዋል። ባህሉ ሁሉ ነገር ግራ ይገባዋል። በሀገሩ ሲገኝ ግን ሞኝ የለም ነው። በሀገሩ ሲገኝ ብልህ ነው፣ አዋቂ ነው። ከዛ ሰው አንድ ሰው ከዚህ ጅል ነው ያልከው ሰው ከእሱ ሀገር ስትሄድ ግን የሚያስተናግድ የሚሯሯጥ እንዳውም ተወዳጅ በጣም ቁጥር አንድ ሰው ሊሆን ይችላል። ስለዚህ ለዛ ነው የሰው የለው ሞኝ፣ የሰው የለው ሞኝ ከሀገሩ ከቦታው ከስፍራው ሲገኝ የተባለው ማለት ነው። ይሄ ብቻ አይደለም። ይርጋ ዱባለ እንዲህ አሉ። የአሳማ ገበሬ፣ የዝንጀሮ ጎልጓይ፣ የጅብ ዘር አቀባይ፣ ሁሉም እንብላ ባይ የለውም ገላጋይ ይላሉ። በጣም የሚገርም እሳቸው በጣም ቅኔ ነው ግጥማቸው በሙሉ ቅኔ ነው። የሚገርመው ነገር በጣም ብዙ ቅኔ ተቀኝተዋል፣ ብዙ ነገር ተናግረዋል። እንዲያውም አዝማሪነትን ላቅ አድርገውታል ማለት እንዲወደድ አድርገውታል። በተለይ በይርጋ ዱባለ ብዙ በተለይ የድሮ ሰዎች ከሚወዷቸው አዝማሪዎች ተራ የሚሰለፉት ወይም የሚወደዱት አንዱና ዋናው ይርጋ ዱባለ ናቸው ማለት ይቻላል። ምክንያቱም በጣም ብዙ ነገር አድርገዋል ለሀገራችን፣ አዝማሪነትን ከፍ አድርገዋልና እንዲህ አይነት አባቶች ግን ሊዘከሩ ይገባሉ። ዛሬ ግን እንደዚህ አይነት አባቶችን የሚዘክራቸው የለም። የሚገርመው በጣም እየተረሱ እየቀሩ የሚሰማቸው እያጡ ነው ያሉት። አሁን ስለ ጎንደርም ገጥመዋል። ምን አሉ? አረጀች እያሉ ሰዎቹ ሲያሙሽ ሙሽራነሽ ጎንደር ይሰፋልሽ ልብሽ ብለው ገጥመውላታል። በእርግጥ ይህ ግጥም እሳቸው ብቻ አይደሉም። መጀመሪያ አፄ በካፋን ያስገጠሙት ይባላል። አፄ በካፋ አያቶቻቸው እና አፄ ሱስንዮስና እና አፄ ፋሲል ነበር እንጂ ማስተዳደር የሚችሉት ጎንደርን ያሳደጓት። በእርሶ ዘመንማ ጎንደር መች አረጀች እኮ ተብለው ሲነገራቸው ነበር። እሳቸውም ለአዝማሪ ነው ምታስኪ ብለው አረጀች እያሉ ሰዎቹ ሲያሙሽ ሙሽራነሽ ጎንደር ይሰፋልሽ ልብስ ብለው ያስገጠሙላት። ነገር ግን የዛኔ ከዛው ታዳራሹ ተነግሮ ቀረ። በኋላ ግን ይርጋ ዱባለ እንደገና ገጠመው። አሁን በቅርቡም ድምፃዊ ቴዎድሮስ ደግሞ እንግዲህ ቴዲ አፍሮ እሱም ይህን ግጥም ደግሞታል ማለት ነው። ለዛ ነው አዝማሪነት እያደገ ነው የሚሄደው። በቅብብሎች ስራ ነው። ግጥሙ እየተገጠመ ነገሩ ታሪኩ እንዳይረሳ ይደረጋል ማለት ነው። ብዙ የሚያዝናኑ፣ ብዙ የሚያሳዝኑ፣ ብዙ የሚያስተምሩ ግጥሞች አሉ። ለዛሬ የተወሰነ ግጥሞች እነግራችኋለሁኝ። ምክንያቱም ብዙ ነገር ስላለ። እኔ ከተወለድኩ አልጠጣሁም ጠጅ፣ አባቴ በጠጣው ያዞረኛል እንጂ ይላልኝ። እንግዲህ ምን ማለት ነው? እኔ ከተወለድኩ አልጠጣሁም ጠጅ፣ አባቴ በጠጣው ያዞረኛል እንጂ። በተለይ በሀገራችን በኢትዮጵያ ከደም ጋርም ከተለያየ ነገር ጋርም በተያያዘ የአባት ዕዳ ለልጅ ነው ይባላል እና ልክ የዛን ነው። አሁን ይህ ሰው ይሄ አዝማሪ በምንድን ነው የተናገረው? በቅኔ ሲናገር ማለት ነው። ሰምና ወርቁ ይሄ ነው። አንዱ ሰሙ ዝም ብለን ላዩን ስናየው ጠጅ ጠጥቼ አላቅም፣ ግን እስከ ዛሬ ራሴን ያመኛል። አባቱ ይጠጣ እንደነበር እሱ ግን እንደማይጠጣ ነገር ግን ራስ በሽታ የራስ ህመም በሽታ እንዳለበት ነው። ወርቁን ግን በደንብ ጥልቅ ብለን ስናየው በአባቴ ዕዳ ተያዝኩኝ እኔ የአባቴ ዕዳ በአባቴ ደም በአባቴ የተለያየ ችግር እኔ እጠየቃለሁ፣ እኔ እያዛለሁ ማለት ነው። ስለዚህ እንዲህ አይነት ድሮ መኳንንቱ ንጉሱ አዝማሪዎች ምን አሉ እያሉ ይሰሙ ነበር። እንዲህ በቅኔ ይናገሩ ነበረ። ያ ብቻ አይደለም፣ ነገስታቱም ቅኔ ይተረጉሙ ነበር። ሰውም ቅኔ ተርጓሚ ነበር። ዛሬ ማንም ቅኔ አይተረጉምም። ግልብ ሆኖ እንኳ ግልጽ ሆኖ የተነገረ ግን ምን ማለት ነው እንላለን እንጂ ጥልቅ የሆነው ሚስጥር የሚፈላሰፍ ሰው ብዙ የለም። ስለዚህ ይሄ ነው ትልቅ እያስቸገረን ያለው ማለት ነው። ገና ገና ልጅ ናት ብዬ አብሬያት ብተኛ ከወገቧ በታች አላት አማርኛ ይላል። ይሄም ሰምና ወርቅ አለው። እንግዲህ እናንተ እየፈታችሁ እንድታዩት ነው። እኔ የተወሰኑ ግጥሞችን ነው የምነግራችሁ። ኢየሩሳሌም ላይ ፍቅር ተምሬያለሁ፣ ሐሙስ ደህና ድሬ ዓርብ እታመማለሁ ይላል። ኢየሩሳሌም ላይ ምን አለ? ፍቅር ተምሬያለሁ፣ ሐሙስ ደህና ድሬ፣ ሐሙስ ደህና ውዬ ዓርብ እታመማለሁ። ይሄም ሰምና ወርቅ አለው። አንደኛው ሰምና ወርቅ ምንድን ነው? ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ኢየሩሳሌም በኢየሩሳሌም ፍቅር ተምሬያለሁ፣ የእግዚአብሔር የጌታችን መድኃኒታችን ኢየሱስ ክርስቶስን ፍቅር ተምሬበታለሁ። ሐሙስ ደህና ውዬ ይላል። ሐሙስ ጌታችን እየጸለየ ነበረና ደህና ነበር። ዓርብ ግን ታምሜያለሁ ይላል። ዓርብ የጌታችንን ስቃይ እንግልት ሲያሳይ ነው። በሌላ አባባል እስራኤላውያን ሐሙስ ሐሙስ ይደሰታሉ። ዓርብ ዓርብን በጣም ነው የሚፈሩትን የሚጨነቁበትን። እንዲያውም አፄ ቴዎድሮስ ላይ የሚባል ነገር አለ። ዓርብ ዓርብ ይሸበራል ኢየሩሳሌም ተብላ ዓርብ መጥቶ የሚደመስሳቸው አለ ተብሎ ንግር ስላላቸው ዓርብ ዓርብን ይፈሩት ስለነበር ያን ነበር በሰምና ወርቅ አዝማሪው የገጠመው ማለት ነው። እንግዲህ በጣም በጣም ብዙ ልብ የሚነኩ ግጥሞች ነው ያሉት። ለዛሬ የተወሰነ ጨምራችሁና አንዳንዶቹን ያልፈታላችሁም እናንተ ሰምና ወርቁን እየፈታችሁ ተዝናኑበት። ወይ ባል አላገባሽ ወይ አልመለኮስሽ እንዲያው ልጃገረድ ይባላል ስምሽ ይላል ደግሞ አንዱ አዝማሪ የገጠመው ማለት ነው። ሰኞም ባለ እግዚአብሔር ማክሰኞም ገብርኤል ነው፣ ቀላል ቀላሉን በዓል እያዩ መጣስ ነው ይላል። ደንቢያና ፎገራ የላም አገር ሞልቶ ወተት ወተት ይላል ከተማ ሰው ገብቶ፣ ወተት ወተት ይላል ከተማ ሰው ገብቶ። እንግዲህ እዚህ ላይ ከተማ ሰው ገብቶ ነው። አንደኛው ወደ ከተማ ገባ ነው፣ ገጠር ወደ ከተማ ገብቶ ከተማ ላይ ያው ከብትም ምንም አርባት ስለማይቻል ወተት አማርኛ። ሌላው ግን ከተማ ሰው ገብቶ ከተማ ሰው ጉድጓዱ ገብቶ ሙቶ ማለት ነው፣ ሞተ እንደማለት ነውና ቴሌቪዥን ገዛው ያውም በውድ ዋጋ ጎጃም መሄዴ ነው አንቴና ፍለጋ ይላል። አንድ ቀን ተስኖኝ ሞኛ አቅፌ ብገኝ ሞኝ የጠፋ ሁሉ መፈለግ ያረገኝ ይላል ደግሞ ሌላው አዝማሪ ደግሞ። እስቲ ወዲያ ሂደሽ ወዲህ ተመለሽ እኔም ደስ ይበለኝ ሰዎቹም ይዩሽ። እዚህ ጋር ሁለት ግጥሞች አሉና ትንሽ ነገር ልተርጉምላችሁ። አንደኛው ገጣሚ ምን ይላል? እስኪ ወዲያ ሂደሽ ወዲህ ተመለሽ፣ እኔም ደስ ይበለኝ ሰዎቹም ይዩሽ ይላል። ይህ አዝማሪ እንደዚህ ያለው ይህ ሰው በራሱ የሚተማመን ነው ማለት ነው። ሚስቱን ሌላ ሰው እንዲያያት የሚወድ ሰው ነው። በተቃራኒው ደግሞ ሌላው ደግሞ ሚስቱን ሰው እንዳያይበት ማይፈልግ አለ። አትውጪ አላልኩሽም ወይ ተኳኩሎ ሜዳ፣ ዓይንሽ ወረተኛ ነው ያመጣል እንግዳ ይላል ደግሞ ሌላው። ይሄኛው ሚስቱን እንድትታይበት ማይፈልግ ነው። ያኛው ደግሞ ሚስቱን ሰው አይቶ እንዲያደንቅለት የሚፈልግ ነው ማለት ነው። እኛ በሀገራችን አንድ ሰው ለአንድ ነው፣ እንደ ጤፍ አራሚ ሰው አበዛሽ ምን ነው ይላል ደግሞ። እኛ በሀገራችን አንድ ሰው ለአንድ ነው፣ እንደ ጤፍ አራሚ ሰው አበዛሽ ምን ነው። እውነት ነው፣ ጤፍ አረሙ አይገፋምና ብዙ ሰው ይበዛልና የሆነች እንግዲህ ያው የሚለከፈውን ማን እንደሆነ ስለገባችሁ እናንተ እንድትተረጉሙት እንድትዝናኑበት ነው። አንቺ ዳቦ ሁነሽ እኔ ኮባ ቅጠል፣ እሺ በይኝና ከስርሽ ልቃጠል ይላል ደግሞ። አንቺ ዳቦ ሁነሽ እኔ ኮባ ቅጠል፣ እሺ በይኝና ከስርሽ ልቃጠል ይላል። ዘይት ቢንቆረቆር ከመተማ ሰሊጥ ሰው ሁሉ ይፋጃል እኔ ውጥ እኔ ውጥ ይላለኝ። አበቄለሽ ጎንደር አስመራ ዘውዲቱ የወጣቱ ገንዘብ አለቀ በከንቱ ይላል። እንግዲህ የመጨረሻውን ይሄን ልተርጉምላችሁ። ምንድነው አበቄለሽ ጎንደር አስመራ ዘውዲቱ? እንግዲህ ጎንደር ላይ ታዋቂ ከነበረች ሰው አንዷ አበቄለሽ ናት። ጎንደር ከተነሳ አበቄለሽ ትነሳለች። አበቄለሽ ከተነሳ ጎንደር። ዘውዲቱ ደግሞ በተለይ ደግሞ አስመራ ላይ ታዋቂ ነበረችና ሁለቱ ብዙ ነገር አድርገዋል። ብዙ ሰው አፋጅተዋል። ብዙ ወጣት ለእነሱ ገንዘብ ጨፍጭፈዋል። ጠጃቸው፣ ምግባቸው ታዋቂ ነበሩ። ከተማነትን አንድ ደረጃ አበቄለሽ ጎንደርን አንድ ደረጃ ከፍ አድርጋለች። እንዲሁም ዘውዲቱ ደግሞ አስመራን አንድ ደረጃ ከፍ አድርገውታል ማለት ነው። ለእነሱ የተገጠመ ግጥም ነው። አበቄለሽ ጎንደር አስመራ ዘውዲቱ የወጣቱ ገንዘብ አለቀ በከንቱ። ለእነሱ እየተሰጠ ወጣቱ እነሱን እያየ ብዙ ገንዘብ አፈሰሰ ተብሎ የተገጠመ ግጥም ነው ማለት ነው። እንግዲህ በአጠቃላይ አዝማሪነት ይህን ይመስላልኝ። እኔ ቅንጭብ እያደረኩ ነው የተወሰነ ነገር ማቀርብላችሁ፣ እናንተ የበለጠ እንድታነቡ የበለጠም እንድታደምጡ ፈልጋለሁኝ። አዝማሪነት ሌላም በክፍል 3 መጠን እናያለን። አዝማሪነት ለሀገራችን ብዙ አስተዋጽኦ አድርጓል። ዝርዝሩን አስተዋጽኦ ይዤላችሁ ከመምጣቴ በፊት ዛሬ የነበረውን ፈተና የተወሰነ ቅንጭብ አድርጌ ላሳያችሁ ብዬ ነው። እስከ ትዳር መከልከል፣ ከሀገር እስከ መባረር፣ ከቤተሰብ እስከ መለየት በጣም በርካታ ውጣ ውረድ ስላስተናገዱ አዝማሪዎች ክብር ይገባቸዋል። ዛሬም አዝማሪን የሚያሞግስ የለም። ዛሬም ለአዝማሪዎች መታሰቢያ የሚያደርግ ሰው የለም። በእርግጥ ኢትዮጵያ ውስጥ አዝማሪ ብቻ አይደለም፣ በርካታ ሙያና ብዙ ስራ የሰሩ ሰዎች ዛሬም ድረስ እየተመሰገኑ አይደለም፣ መታሰቢያ እየተደረገላቸው አይደለም። በእርግጥ አሁን አንዳንድ ነገር መጀመር ጀምሯል። ይሄ ጥሩ ነው፣ ደስ ይላል ለአንዳንድ ሰዎች። ግን ይሄም ዛሬም ሰው መምረጥ አለ ወይ ወገን ያለው ወይ እንትን ያለው ነው እንጂ በሰራው ስራተው ተመዝኖ ይሄን አድርጓልና እንዲህ ይደረግለት ብሎ የሚል የለም። እነ ይርጋ ዱባለ በላይ ለሀገር ትልቅ ስራ የሰራ ሰው የለም። ግን ለእነሱ እንዲህ የሚያደርግ ሰው የለም። ሌሎችም እንዲሁ በየዘርፉ በርካታ ስራ የሰሩ ሰዎች አሉ። እነዚህን ሰዎች ማስታወስ ብቻ አይደለም፣ የእነሱን መዘከር ለአዲሱ ትውልድም አንደኛ ተስፋ ይሆናል። ሌላ ለሚሰሩ ሰዎች ተስፋ ነው። ነገ እኛም እንዲህ እንዘከራለን እኮ ጥሩ ነገር ሰርተን ያነሳሳል። ሁለተኛ የሰዎቹ መነሳትና የሰዎቹ ታሪክ መነገሩ ትምህርት ነው፣ ያስተምራል። ለሰው ትልቅ ለትውልዱ ትልቅ ትምህርት ነው። ብዙ ነገር ነው ያለው፣ ብዙ እውቀት ነው በውስጥ ታጭቆ ያለው ማለት ያን እውቀት ማግኘት ያስፈልጋል ማለት ነው። ስለዚህ ሳናቃቸው ብዙዎች ይሄዳሉ። በቁምም ያሉ ያረጁ አሉ፣ ብዙ ታሪክ ያላቸው እነሱንም ሳንዘክር የሞቱትንም ሳናስባቸው እንዲሁ ታሪካችንም ተበታትኖና ተፋልሶ ይኖራል ማለት ነው አንድ ነገር ሳንሰራ። ስለዚህ እንዳው ለወደፊቱ በቻልነው መጠን ታሪክን ማወቅ፣ መጠየቅ፣ መደማመጥ፣ ማንበብ፣ መሰብሰብ። እኔ አሁን ስለ አዝማሪ ታሪክ ለማቅረብ ስፈልግ የተለያየ ቦታ የተጻፉ ነገሮችን ለማግኘት እየሞከርኩ ነው። ግን በጣም የተወሰነ ነው፣ detail የተጻፈ ነገር የለም። ነገር ግን ስለ አዝማሪ ትላልቅ research ኦች ሊጠኑ ይገባዋል። ትላልቅ መጽሐፎች ሊጻፉ ይገባል። ከኛ አልፎ ሀገራችን አልፎ በአማርኛ፣ በኦሮመኛ፣ በትግረኛ ብቻ አይደለም፣ በእንግሊዘኛ translate እየተደረጉ ለዓለም ሁሉ ሊደረሱ፣ በአረበኛ፣ በሌላ በቻይነኛ፣ በተለያዩ ቋንቋም እየተተረኩ ለዓለም ሁሉ መዳረስ አለበት። እንደዛ ቢሆን ሀገራችን አንድ ገቢ ምንጭ ያመጣል ማለት ነው። ውጭ ያለው ሰው በእንግሊዝኛ ወይም በሌላ ቋንቋ እየተጻፈ international language ኦች እየጻፈ ሲሰጥ ሰው ያለ ማየት ይጓጓል፣ ይመጣል። ወደ ኢትዮጵያ ሲመጣ አዝማሪ ማየት እፈልጋለሁ፣ ዛሬም ድረስ አዝማሪ ምን involve እያደረገ እንደሆነ፣ በሀገራችን ምን እየሰራ እንደሆነ ቢነገር ሰው ወደ ሀገራችን ይመጣል። ከመጣ በኋላም ያለ ማየት ይጓጓል ማለት ነው። ስለዚህ ያን እንድናደርግ ፈጣሪ ይርዳን ነው። በቀጣይ በክፍል 3ም በርካታ የአዝማሪ ታሪኮችን ይዤላችሁ እመጣለሁ። አዝማሪ ለምን ለምን እንደጠቀመ። እስከዛው ድረስ like፣ share፣ subscribe አድርጉ። እንወዳችኋለን። ሰላም ሁኑልን። Bye bye።